ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ይህ ዘውትር በየሳምንቱ ወደ እናንተ የሚቀርብላችሁ ቤተ ክብረ ቅዱሳን መርሃ ግብራችን ነው። ለዛሬም ሁለት እንግዶችን ከክብረ ቅዱሳን አባላት ይዘንላችሁ መጥተናል። በስደቱ ዓለም ስላለው አገልግሎት ቆይታ እናደርጋለን። እንኳን ደህና መጣችሁ። በቅድሚያ ስማችሁንና ስራችሁን በዚህ ሀገር ያሳለፋችሁትን ጊዜ ብገልጽልን። ቅድሚያ ለወንድማችን።
እሺ፣ አመሰግናለሁ። ስሜ አበበ ቢቂላ ይባላል። የክርስትና ስሜ ወልደ ስላሴ ነው። በዱባይ የቆየሁበት ጊዜ 19 ዓመት ነው። የምሰራው በሆቴሎች ውስጥ ነው።
እሺ፣ አመሰግናለሁ። ስሜ ትዕግስት መንበሩ ይባላል። የክርስትና ስሜ ምህረታብ። በዚህ ሀገር የቆየሁት 9 ዓመት ቆይቻለሁ። የምሰራውም ስራ በሰው ቤት።
ለወንድማችን ወደ አገልግሎት ለመግባት ምን አነሳሳክ?
እሺ፣ አመሰግናለሁ። ወደ አገልግሎት ለመግባት ያነሳሳኝ እንግዲህ አገልግሎት ስጀምር በአረብ ሀገር የመጀመሪያ አይደለም። አገልግሎትን የጀመርኩት በሀገር ቤት ባለው ጊዜ በሰንበት ትምህርት ቤት ውስጥ አገለግል ነበር። በስራ ምክንያትም ወደዚህ ወደ ስደት ሀገር በመጣሁበት ጊዜም በመጀመሪያ በመጣሁበት ጊዜ የመጀመሪያ ስራዬ ያደረግኩት ያው ቤተክርስቲያንን መፈለግ ነው። ከበፊትም ካለኝ የአገልግሎት አንጻር ማለት ነው። ከዛ ቤተክርስቲያንን ከመፈለግ የተነሳ ቤተክርስቲያን የት እንዳለች ጠይቄ የመጣው ጊዜ የመጀመሪያ ጊዜ ቤተክርስቲያን እኔ በመጣሁበት ጊዜ በዱባይ አልነበረም፣ በሻርጃ ነበረ። እዛ ቤተክርስቲያን እንዳለ አወቅኩ። እዛ ሄጄ እንደውም የመጀመሪያ ጊዜ ከመጣሁ በኋላ አዲስ ዓመትን እዛ በማክበር ከዛ በኋላ ደግሞ ያው እየኖርን በዱባይ እንደዚሁ ሲቋቋም የዱባይ ደብረ ሙቢ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን ሲቋቋም እዛው በመሄድ ቅዳሴዎችን በማስቀደስ ትምህርተ ወንጌሉን በመማር ሁሉን በመከታተል ከቤተክርስቲያን ጋር ተቆራኝቼ እየኖርኩ ሳለሁ እንደዚሁ ደግሞ የሰንበት ትምህርት ቤት አገልግሎት ያው እንዳልኩት ከሀገር ቤትም ጀምሮ ያለ ስለነበረ በሰንበት ትምህርት ቤት ለመታቀፍ ለማገልገል ጠየቅኩኝ። ያሉትን መደረግ ያለባቸው ነገሮች ተነገሩኝ። የት ሄጄ መመዝገብ እንዳለብኝ ተነገረኝ። ከተመዘገብኩ በኋላ በሰንበት ትምህርት ቤት ውስጥ ታቅፌ እስካሁን በሰንበት ትምህርት ቤት እያገለገልኩና እየተገለገልኩ እኖራለሁ። ያው በዚህ አጋጣሚ ወደ አገልግሎቱ ገብቻለሁ ማለት ነው።
እሺ፣ እህታችን።
እሺ፣ አመሰግናለሁ። እኔ ወደ ሰንበት ትምህርት ቤት ወይም ወደ አገልግሎት የገባሁበት ሁኔታ ለመጀመሪያ ጊዜ ከሀገር ቤት ወደዚህ ሀገር ለስራ ስመጣ የነበርኩት በአቡዳቢ ነበርና በአቡዳቢ እየሰራው ባለሁበት ጊዜ ያው ቅድስት ቤተክርስቲያን እንዳለች ከሰማሁኝ በኋላ ቀድሞ በስራዬ ቦታ እረፍት አልነበረም እና ግን ቤተክርስቲያን እንዳለች ካወቅኩኝ በኋላ አሰሪዎቼን እረፍት እንዲሰጡኝና ወደ ቤተክርስቲያን መሄድ እንደምፈልግ ስነግራቸው ያው ዘለቄታዊ እረፍት ሳይሆን ማለት መደባዊ በየሳምንቱ ያለ እረፍት ሳይሆን መሄድ ባለብሽ ሰዓት ሂጂ፣ ስንፈልግሽ ደግሞ ያው እንደምቀር ፈቀዱልኝ እና በዛ ሁኔታ ቤተክርስቲያን ስሄድ ሰንበት ተማሪዎችን አያቸዋለሁ። ከቅዳሴ በኋላ ሲያገለግሉ አያቸዋለሁ፣ ሲማሩ አያቸዋለሁ እና እነሱን ሳይ እኔም ከእነሱ መሀል ሆኜ ባገለግል እያልኩ ሁሌ እመኛለሁ። እና እንደ አጋጣሚ ሆኖ ሰዎቼ ትንሽም ሳልቆይ ሌላ የስራ እድል ካገኘው ነገሮችን እንደሚያመቻቹልኝ ነገሩኝ። በዚህ መሀል ይህን ተጠቅሜ ቀጥታ እግዚአብሔርን በጸሎት የጠየቅኩት ምንድን ነው፣ የምትሰጠኝ ስራ ከዚህ በኋላ ሳምንታዊ እረፍት ካለበት የመጀመሪያ ነገር በሰንበት ትምህርት ቤት ውስጥ እንደምገባ ነው ብዬ እግዚአብሔርን በጸሎት ጠየቅኩ። እግዚአብሔርም ይህ አሁን ያለሁበትን ስራ ሲሰጠኝ ወደ ሰንበት ትምህርት ቤት ቀጥታ ገባሁ እና ወደ ሰንበት ትምህርት ቤት ወደ አገልግሎት የገባሁበት ሁኔታ በዚህ ነው።
በሰንበት ትምህርት ቤት ምን ያህል ጊዜ አገለገላችሁ? በምን ክፍል?
እሺ፣ አመሰግናለሁ። የሰንበት ትምህርት ቤት አገልግሎቴ ያው በፊትም እንደተናገርኩት በዚህ የጀመረ አይደለም፣ በአገር ቤት የጀመረ አገልግሎት ነው።
ግን በዚህ በዱባይ ደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ ክብረ ቅዱሳን ሰንበት ትምህርት ቤት አገልግሎት ከጀመርኩ 6 ዓመት ሆኖኛል። የማገለግልበትም ክፍል በግንኙነት ክፍል እያገለገልኩ እገኛለሁ።
አመሰግናለሁ። የእኔ የሰንበት ትምህርት ቤት አገልግሎት የጀመረው በዚሁ በስደት ዓለም ነው። ለመጀመሪያ አገልግሎት የጀመርኩት በአቡዳቢ በደብረ ሰላም ተስፋ ስዱዳን ሰንበት ትምህርት ቤት 6 ዓመት አገልግያለሁኝ። በዛም ሳገለግል በትምህርት ክፍል በንዑስ ክፍልነት አገልግያለሁ። ከዛም አሰሪዎቼ በስራ ምክንያት ለመኖር ወደ ዱባይ ሲመጡ በዚሁ አሁን ባለሁበት በዱባይ በደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ በክብረ ቅዱሳን ሰንበት ትምህርት ቤት አገልግሎቴን ቀጥዬ እያገለገልኩ እገኛለሁ። በዚህም ሆኜ የማገለግልበት ክፍል በመዝሙር ክፍል በንዑስ ክፍልነት አገለግላለሁ።
በስደት እንደመኖራችን የስራ ጫናና የጊዜ ማነስ እንዲሁም ሌሎች ተግዳሮቶች ይኖራሉ እና ይህንን ተቋቁማችሁ እንዴት ልታገለግሉ ቻላችሁ?
እሺ፣ አመሰግናለሁ። እንግዲህ በስደት ዓለም ውስጥ በአገልግሎት ብዙ ተግዳሮቶች ይኖራሉ። የስደት ሀገር እንደመሆኑ መጠን እንግዲህ በፊትም እንደገለጽኩት የምሰራበት company ነው፣ የመንግስት company ነው። ተግዳሮቶች ይኖራሉ፣ ብዙ ተግዳሮቶች ይኖራሉ። ከዛም ውስጥ የጊዜ ተግዳሮት አለ፣ የእረፍት ያለመመቻቸት ተግዳሮቶች አሉ። እነዚህም ቢኖሩ ግን ጊዜያት ሁሉ የእግዚአብሔር ናቸው። እግዚአብሔር በሰጠን ጊዜ እሱን ማገልገል ስላለብን ከምንሰራው ስራ ጋራ አታከን እረፍታችንን ቤተክርስቲያን አገልግሎት በምትሰጥበት ጊዜ፣ የሰንበት ትምህርት ቤት አገልግሎት በሚሰጥበት ጊዜ ለማድረግ ሞክረን በእረፍት ጊዜያችን እናገለግላለን ማለት ነው። ግን ያሉት ተግዳሮቶች ያው የጊዜያቶች ናቸው። በተለይ የዚህ ሀገር አገልግሎት ውሱን ነው። እንደ ሀገር ቤቱ ምንጊዜም ቤተክርስቲያን ክፍት ላትሆን ትችላለች። በሳምንት 2 ቀን የቤተክርስቲያን አገልግሎት እንደመሆኑ መጠን በዛ ቀን ደግሞ ምናልባት እኛ እረፍቱን ብንፈልገው አሰሪዎቻችን እረፍቱን ላይፈቅዱልን ይችላሉ። እነዚህ የጊዜ ተግዳሮቶች ናቸው። እነዚህንም እንግዲህ የአንዱን እረፍት ከአንዱ ጋራ በመቀየር፣ የአንዱን እረፍት ከአንዱ ሰራተኛ ጋር በመቀየር ያሉትን የጊዜና የእረፍት ተግዳሮቶችን በዚህ እየቀረፍን እናገለግላለን ማለት ነው።
እሺ፣ በአገልግሎት ዙሪያ ያሉትን የጊዜ ጥበትና እንዲሁም ተግዳሮቶች፣ የስራ ጫናዎችን እነሱን አልፈን የምናገለግልበት ሚስጥር አንደኛው የእግዚአብሔር እርዳታ ነው። ሁለተኛው ደግሞ በሰንበት ትምህርት ቤት የመኖራችን ነው። ምክንያቱም ሰንበት ትምህርት ቤት መተን ቃለ እግዚአብሔርን ተምረን ዝማሬን አቅርበን በምንሄድበት ሰዓት እነዛ ተግዳሮት የሆኑብንን ነገሮች እንዳናስባቸው ያደርጉናል። ምክንያቱም እኔ ቤት ውስጥ እንደ መስራቴ መጠን ለምሳሌ ዛሬ አሁን በእረፍት ቀኔ ለመምጣት ተዘጋጅቼ ልቀር እችላለሁ። ግን ደግሞ በአንጻሩ ቀኖችን ደግሞ እነሱ በመቀየር ደግሞ አንዳንዴ በዓመት አንዴ ለሚከበሩ ዓመታዊ ክብረ በዓላት፣ አንዳንዴ ደግሞ የኔንም ቀን ቀይሬ የእነሱን ቀን ይሰጡኛል እና ተግዳሮቶች አሉ። ግን እነዛን ተግዳሮቶች የምናልፈው አንድ በእግዚአብሔር እርዳታ ነው። ሁለት በሰንበት ትምህርት ቤት የመሆናችን ነገር ብዙ ነገሮቻችንን እንዳናስብ ያደርገናል። እዚህ ያለው በረከት፣ ሰላም፣ ፍቅር ከሁሉ ስለሚበልጥ በዛ ምክንያት እናገለግላለን ማለት ነው።
በአረቡ ሀገር ያለውን አገልግሎት እንዴት ትገልጹታላችሁ?
እሺ፣ በአረቡ ሀገር ያለው አገልግሎት እንግዲህ ገለጻው የሰፋ ነው። እንዴት ቢባል ከሀገር ቤቱ አንጻር ሲነጻጸር አንደኛ በአረቡ ሀገር የምናገለግለው ወይ የምንገለገልበት ቤተክርስቲያን የራሳችን ያለመሆኑ፣ በክራይ መሆኑ፣ በሰዓት መሆኑ ይሄ አንደኛው ነገር ነው። ግን አገልግሎቱን ለየት የሚያደርገው ምንድን ነው? በሳምንት 7 ቀኖች እንዳሉት ሁሉ እንግዲህ አምስቱ የስራ ቀን ይሆናል ወይ ደግሞ 6 ቀን የሚሰራም ይኖራል። ግን ቤተክርስቲያን በሳምንት ሁለቴ ቅዳሴ ታካሂዳለች። የሰንበት ትምህርት ቤቱም እንደዛው አካቶ አንዱን ቀን ቅዳሜ ቀን የሰንበት ትምህርት ቤት አገልግሎት ይኖራል። አምስቱን የስራ ቀን አሳልፈን ይቺን ሁለቷን ቀን በጉጉት ነው የምንጠብቃት፣ ቢደክመንም በስራ ላይ ብንኖርም። ምክንያቱም አገር ቤት ከሀገር ቤቱ ጋር ብናነጻጽረው አገር ቤት ሁልጊዜም ቤተክርስቲያን ክፍት ነው፣ በፈለግን ጊዜ መገልገል እንችላለን። እዚህ ግን ቋሚ የሆነ በሳምንት 2 ቀን እሱንም በሰዓት ስለሆነ ያለችን አጭር ጊዜ በተለይ ደግሞ ሁላችንም ሳምንት ቆይተን የምንገናኝበት ከአገልግሎት ውጪ ደግሞ ስለ ስራ ስለ ሌላ ህይወታችን የምናወራበት ቀናቶች ስለሆኑ የአረቡን አገልግሎት ከዚህም በላይ እንግዲህ ምንም የሚያስደስት ነገር የለም። በጣም ነው ደስ የሚለው። በተለይ ደግሞ ጥምቀት ሲመጣ መስቀል ሲመጣ የምናገለግለው በጥምር እንደመሆኑ መጠን በጥምር ሲባል እንግዲህ ባሉት ኢማሬቶች ውስጥ በሰባቱም ስቴቶች ያሉት ሰንበት ትምህርት ቤቶች ካህናት፣ ዲያቆናት አንድ ላይ ተሰባስበን በመስቀልና በጥምቀት በአንድ ላይ ስለምናከብር ያኛው በተለይ ለየት ያደርገዋል፣ በተለይ ከሀገር ቤቱ። ምክንያቱም ያችን ቀን በተለይ ናፍቀን ነው ያችን ቀን ቆጥረው እዚህ ሀገር እንግዲህ ስንሰራ በሳምንት የሚወጡ አሉ፣ በ15 ቀን የሚወጡ አሉ፣ በወር የሚወጡ አሉ። በተለይ እንደዚህ በወር የሚወጡ እህት ወንድሞቻችን የሚገናኙበት በተለይ መስቀል የጥምቀት ዓመታዊ ክብረ በዓል ሲሆን ሁሉም የሚገናኙበት በዛች ቀን ስለሆነ ሁሉም በጉጉት ነው የሚጠብቃትና እነዛን የአገልግሎት ጊዜዎችን ሳስባቸው በጣም ነው ደስ የሚለኝ። ደስታውም እንግዲህ እንደዚህ ተናግሮ ለመግለጽ አይቻልም። በጣም ነው አገልግሎቱ የአረቡ ሀገር አገልግሎት ደስ የሚለውና ያለው ነገር ይሄ።
እህታችንስ እንዴት ትገልጫለሽ?
እሺ፣ በአረቡ ዓለም ያለው የሰንበት ትምህርት ቤት አገልግሎት ያው እሱ ወንድሜ እንዳለው ለመግለጽ በጣም ይከብዳል፣ ከመግለጽም በላይ ነው። ምክንያቱም የአገልግሎት ሰዓቶች አጭር ቢሆኑም ነገር ግን በጣም በልዩ ፍቅር ነው የምናገለግለው፣ በልዩ ፍቅርም ነው ከቤታችን የምንመጣውና እኔ ያው አገልግሎትን የጀመርኩት በስደት ነው እንዳልኩሽ። እንደዚህ አይነት እኔ እንጃ ለመጀመሪያ ጊዜ ነው በሰንበት ትምህርት ቤትም ገብቼ ይህን አገልግሎት ያየሁትና ሀገሬ ብዙም ማለት ሀገሬ ለመሄድ የሚናፍቀኝ ያው ቤተሰቦቼን እነሱን ቤተሰቦቼ ስለሚናፍቁኝ ሀገሬ ለመግባት እናፍቃለሁ። ከዛ በዘለለ ግን እዚህ በስደት ዓለም በተለይ በስደት ዓለም ያለች የሰንበት ትምህርት ቤት አገልግሎት በጣም በጣም ከምንም በላይ ብዙ እረፍት፣ ብዙ ሰላም የምናገኝባት ስለሆነ ለመግለጽ በጣም ይከብደኛል። ግን ያው እጅግ በጣም ልዩ ናት። እጅግ የእረፍት ቦታ ናት፣ የሰላም ቦታ ናት። ከሁሉ ጫጫታና ሁካታ የምናርፍባት እንዲሁም ራሳችንን የምናይባት ብዙ ነገራችንን የምናደምጥባት ቦታ ስለሆነች ስደት ዓለም ያለች ሰንበት ትምህርት ቤት እጅግ ከቃላት በላይ ናት።
ለአገልግሎት ፈታኝ የሆነባችሁ ሁኔታዎች ወይም ደግሞ የማይረሳ ገጠመኝ ካላችሁ?
እሺ፣ አመሰግናለሁ። ለአገልግሎት ፈታኝ የሆኑ ሁኔታዎች ብዙዎች ናቸው። ማለት ከገጠሙኝ አንጻር ማለት ነው። ያው የስደት ሀገር እንደመሆኑ መጠን የምንሰራው በድርጅት ውስጥ እንደመሆኑ መጠን በፈለግነው ጊዜ ሁሉን ነገር ማድረግ አንችልም። በፈለግነው ጊዜ የፈለግነው ነገር ማግኘት አንችልም። ግን ያም ሆኖ እኔ የማይረሳኝ እንግዲህ እንደገጠመኝ ሆኖ እንደ አገልግሎት ከአገልግሎት ጋር አቆራኝቼ ነው እንደገጠመኝ አርግቼ የምናገረው። እሱም ምንድነው እንግዲህ በምሰራበት company ውስጥ የምሰራው ከማሽኖች ጋር ነው እና አገልግሎት ነበረብኝ። የማታ አገልግሎት የሰርክ ጉባኤ ነበረ። ያንን የሰርክ ጉባኤ ለመምጣት ስራዬን መጨረስ አለብኝ። ስራዬን ካልጨረስኩ ደግሞ መውጣት ስለማልችል ማለት ነው። ከዛ አጋጣሚ ሆኖ የምሰራበት ማሽኑ ይበላሻል። ማሽኑ ሲበላሽ የምንሰራበት በሆቴል ውስጥ ነው እንዳልኩት። ከሆቴሎቹም ውስጥ እንግዲህ laundry እንደመሆኑ መጠን manage የምናደርገው ከ4000 room የበለጠ linen ነው handle የምናደርገው እና በዛ ሰዓት ያ ማሽን ተበላሸ። ያ ማሽን ስለተበላሸ ደግሞ ያው ሌላ መፍትሄ ስለሚያስፈልገው ወደ ሌላኛው company በመሄድ ያንን ስራ መጨረስ ስላለብኝ ለአገልግሎት እመጣለሁ ብዬ ያሰብኩትኝ እንግዲህ እንዳሰብኩት አይደለም። ሁሉም ነገር የሚሆነው እግዚአብሔር በፈቀደው የሚሆነውና እኔ እንዳሰብኩት ስላልሆነ ያን ዕለት 24 ሰዓት በመስራቴ ከአገልግሎት ወይ ደግሞ ከቤተ ክርስቲያን ቀርቻለሁ።
ያንን እኔ እንደ ተግዳሮትና እንግዲህ እንደ ገጠመኝ የማይረሳ ገጠመኝ ከተባለ ይሄ ነው የኔ ገጠመኝ።
እሺ፣ እኔ እንኳን ብዙ ገጠመኝ የለኝም፣ ግን በአገልግሎት ዙሪያ የሚገጥመኝ ተግዳሮት ብዬ የምለው በተለይ ዓመታዊ ክብረ በዓላት በሚከበሩ ጊዜ እጅግ በጉጉት ለመሄድ በተዘጋጀውበት ሰዓት ያው ድንገት ያንን ቀን ደግሞ እንደሚፈልጉት ይሆንና እቀራለሁኝ። እና ግን ደግሞ ያው ቅድም እንዳልኩትኝ በሌላ ቀን እኔም ደግሞ የእነሱን ቀን ወስጄ ወደ ቤተክርስቲያን እመጣለሁ። እና ያው ለእኔ በአገልግሎት ዙሪያ ተግዳሮት የሚሆንብኝ ያው በጣም ለመምጣት የተዘጋጀውበት ሰዓት ያው በስራ ምክንያት ቀኖቼን ያው እንደሚፈልጉት ይነግሩኛል። ያው ትላንትና ስለሄድኩኝ ወይም የሚቀጥለው ሳምንት እሄዳለሁ ብዬ ደግሞ ያው ተስፋ አድርጌ እቀራለሁ።
በማገልገላችሁ ያገኛችሁትን መንፈሳዊ ደስታ እንዴት ትገልጻላችሁ?
እሺ፣ እኔ በማገልገሌ ያገኘሁት መንፈሳዊ ደስታ ይሄ ነው ብዬ መናገር አልችልም። አንደኛ እግዚአብሔር እንግዲህ ሰውን ወደ ቤቱ ሲጠራው በተለያየ ምክንያት ነው። በሀገር ቤትም እያለሁ ከልጅነቴ ጀምሮ ነው በቤተ ክርስቲያን ያደግኩት። እዚህም ስመጣው እንደዛ። መንፈሳዊ እንግዲህ ደስታ እንደዚህ ነው ተብሎ አይነገርም። ምክንያቱም በነፍስሽም በስጋሽም ነው የምትደሰችው። ስጋዊ ደስታ ያው ለስጋዊ ነው፣ ጊዜያዊ ነው የሚሆነው። ግን መንፈሳዊ ደስታ የዘላለም ስለሆነ ሁሌ በቤተ ክርስቲያን ስኖር ደስ ነው የሚለኝ። እንደው አንዳንዴ አጋጣሚ ሆኖ እንደው ስራ ቦታ ራሱ በስራዬም በተለያየ ምክንያት እንኳን ስበሳጭ ልክ ከዛ ስራ ወጥቼ ወይ ቤቴ ገብቼ ወይ ደግሞ ቤተክርስቲያን ስሄድ ያም ማለት ሁሉን ነገር ከመንፈሳዊ ነገር ጋር ሳገናኘው ሁሉን ነገር እረሳለሁ እና በቃ ያ ደስታዬ ተመልሶ ይመጣል። እና በመንፈሳዊ አገልግሎት ውስጥ ያለ ደስታ እንደኔ ይሄ ነው ተብሎ ሊነገር አይችልም። ምክንያቱም ሁልጊዜ የሰው ልጅ ከእግዚአብሔር ጋር ተቆራኝቶ ሲኖር በመንፈሳዊ ሕይወቱ ንስሐ እየገባ እየቆረበ ስጋው ደግሞ እየተቀበለ እግዚአብሔርን እያገለገለና እየተገለገለ ሲኖር ከዚህ በላይ ምንም የሚያስደስት ነገር የለምና እኔ መንፈሳዊ ደስታዬን በአጭሩ እንደዚህ ብዬ ነው የምገልጸው። ግን በጣም ደስ ብሎኝ ነው በመንፈሳዊ ሕይወቴ እያገለገልኩ እየተገለገልኩ ያለሁት።
እሺ፣ አመሰግናለሁ። በመንፈሳዊ አገልግሎት ያገኘነውን ደስታ ወንድሜ እንዳለው በቃላት የሚገለጽ አይደለም። መንፈሳዊ አገልግሎትን የሚያገለግል ሰው ያውቀዋል ደስታውን። ግን አንዳንዴ ደግሞ ሰው ከሚያገኘው ደስታ ለመናገር ያክል በመንፈሳዊ አገልግሎት ዙሪያ ውስጥ በመሆኔ የንስሐ ሕይወት እንዲኖረኝ አድርጎኛል። ሁለተኛ ደግሞ ጊዜን በአግባቡ ወይም ጊዜን በመንፈሳዊ ነገር እንዳሳልፍ ረድቶኛል። እንዲሁም ክርስቲያናዊ ሕይወቴንም እንድመለከት አድርጎኛል። መንፈሳዊ ደስታና ሰላምንም ሰጥቶኛል እና ከሚባለው በላይ በመንፈሳዊ አገልግሎት ዙሪያ ያለው ደስታ ከቃላት በላይ ነው።
በመጨረሻም በስደት ላሉት እህት ወንድሞቻችን ማስተላለፍ የምትፈልጉት መልእክት ካለ?
እሺ፣ አመሰግናለሁ። እኔ በስደት አገር ላሉ እህት ወንድሞቼ ማስተላለፍ የምፈልገው ማንኛውም ሰው ሲኖር በሃይማኖቱ ይኖራል። እኛም እንደ ኦርቶዶክስ ተዋሕዶ እምነት አማኞች እንደመሆናችን መጠን ቤተክርስቲያን አገር አይለያትም፣ ወደብም ምንም አይለያትም። በሄድንበት ቤተክርስቲያን ባለችበት ሁሉ ተጣብቀን መኖር አለብን። ያም ማለት ምንድን ነው? አሁን በስደት ሀገር እንደመሆናችን መጠን ስንሰደድ እናት፣ አባት፣ እህት፣ ወንድም አብሮን የለም። በተቸገርን ጊዜ ወደ ሰማይ ስናይ ያው የምናየው እንግዲህ እግዚአብሔርን ነው። እግዚአብሔር የት ይገኛል ብለን ደግሞ ስናስብ ቤተክርስቲያን ነው። ቤተክርስቲያን እንመጣለን፣ ያ ግዴታ ነው። ስንመጣ ግን ምንድነው ስናጣ ብቻ ስንቸገር ብቻ እግዚአብሔርን ማስታወስ ወይ ደግሞ እግዚአብሔር አለ ብለን የምናገኘውን ነገር ደግሞ የምንፈልገውን ነገር ደግሞ ስናገኝ የምንተወው ሳይሆን በተለይ በተለይ በስደት ሀገር የምንኖር እግዚአብሔር በፈቀደልን ምናልባት የአኗኗር ሕይወታችን የስራችን ሊሆን ይችላል። ግን ይሄን ሁሉ ስናይ ጊዜያቶች የእግዚአብሔር ናቸው። አንድ ደቂቃም ሆነ 24 ሰዓትም ሆነ የኛ የሆነ ነገር የለም። በዚህ በስደት ሀገር ስንኖር አንድም እናትም አባትም እህትም የሆነች ቤተክርስቲያን ስላለች ሁላችንም በዚህ በዩኤኢ የምኖር እህት ወንድሞቻችን በየአካባቢያችን ባለ በአጥቢያችን ዱባይ የምንኖር፣ አቡዳቢ የምንኖር በአካባቢያችን ባለ ቤተክርስቲያን በመሄድ ቅዳሴውን በማስቀደስ ትምህርተ ወንጌሉን በመማር እንደዚሁም ደግሞ በሰንበት ትምህርት ቤት ውስጥ ታቅፎ በሰንበት ትምህርት ቤት እየተገለገሉና እያገለገሉ ንስሐ እየገቡ ስጋ ወደሙን እየበሉና እየጠጡ በነፍስም በስጋቸው ተደስተው እንዲኖሩ ይህንን መልእክቴን አስተላልፋለሁ።
እሺ፣ እኔ የማስተላልፈው መልእክት ቢኖር መጀመሪያ እዚሁ ሀገር ሆነው ላሉት እህትና ወንድሞቼ ነው። እዚህ ሀገር ላይ ሆነው የእረፍት ጊዜያቸውን በሌላ ቦታ ለሚያሳልፉ ኑ ወደ ቤተክርስቲያን፣ ኑ ወደ ሰንበት ትምህርት ቤት፣ እረፍታችሁ የእውነት እረፍት አድርጋችሁ ቃለ እግዚአብሔርን ተምራችሁ ራሳችሁንም የምታዩበት የእረፍት ቦታ ነውና ወደ ሰንበት ትምህርት ቤት ወደ ቤተክርስቲያን እንድትመጡ በያላችሁበት ቦታ ቤተክርስቲያን አለች እና በአቅራቢያችሁ ባለችው ቤተክርስቲያን ወደ ቤተክርስቲያን እንድትመጡ ሰንበት ትምህርት ቤት እንድታገለግሉ። ሰንበት ትምህርት ቤት ማገልገል በስደት ዓለም ማትረፊያ ነው፣ ራስን ማግኛ ነው እና ኑ ነው የምለው እዚህ ሀገር ላሉት ማለት ነው። ሲቀጥል ደግሞ አሁን ላይ ወደዚህ ሀገር ለመምጣት በስራ ምክንያት ለሚዘጋጁ እህት ወንድሞቼ አንድ ሰው የሆነ ዓላማ ይኖረዋል፣ የሆነ ዓላማ እቅድ ያወጣልና በመንፈሳዊ ሕይወቴ ነገ እዛ ስደት ዓለም ላይ ስሄድ እንዴት ነው መንፈሳዊ ሕይወቴን የማስቀጥለው? ክርስቲያናዊ ሕይወቴን እንዴት ነው የማስቀጥለው? እግዚአብሔር ቢወድና ቢፈቅድ ቤተክርስቲያን ብትኖር የመጀመሪያ ይሄንን ነው የማደርገው ብለን ከእግዚአብሔር ጋር ይሄን እንድንነጋገር እግዚአብሔርም ደግሞ ይረዳናል። ምክንያቱም አሁን ወደ ስደት ዓለም ስንመጣ ቤተክርስቲያን እንዳለች እናውቃለን፣ አውቀን ነው የምንመጣው። ስለዚህ ይህንን ሀሳብ ይህንን ነገር እንደ ዓላማ አድርገው ስደታቸውን በዚህ አድርገው ቢመጡና ከመጡም በኋላ ደግሞ ቅዱስ ቤተክርስቲያን ገብተው ወደ ሰንበት ትምህርት ቤት ገብተው ሁሉ ነገራቸውን በዛ እንዲጀምሩ ስል መልዕክት።
እሺ፣ ስለነበረን ቆይታ ከልብ አመሰግናለሁ። በእውነቱ በሰጣችሁት ሀሳብ ላይ ብዙ ሰዎች ይማሩበታል ብዬ አስባለሁ። ብዙ የሚያስተምሩ ነገሮችን ነው ስትናገሩ የነበረው እና በሌላ ጊዜም ደግሞ ሌሎች እህት ወንድሞቻችንን ተሞክሮ ይዘን እንቀርብላቸዋለን። ለዛሬ የነበረ መርሃ ግብርን በዚህ ፈጽመናል። ቸር ሰንብቱ።